መጽሐፈ መቃብያን ቀዳማዊ ምዕራፍ 17። የአማሌቅና የኤዶምያስን ሰዎች የምድርና የሰማይ አገዛዝ በሥልጣኑ የተያዘ እግዚአብሔርን አያመልኩትም። እነሳቸው በእውነት ሥራ ጸንተው የማይኖሩ ወንጀለኞች ናቸውና ማደሪያው ቤተ መቅደስን ማፍረስ አይፈሩም። ደም ከማፍሰስና ከዝሙት የተመታውንና ለጣዖት የተሰዋውን ሙቶ ያደረውንም የሚመስለውን ሁሉ ከመብላት በቀር በፊታቸውም እግዚአብሔርን መፍራት የለም። እነዚሁም የተናቁ ኃጢአተኞች ናቸው። ምግባር ሃይማኖት የላቸውም። በጎ ሥራን የጠሉ ናቸውና እግዚአብሔርንም አያውቁትምና የሰው ገንዘብ ከመቀማትና ከኀጢአት በቀር ሰውን ከማወክና ከሚጠላም ሥራ ሁሉ በቀር አባታቸው ዲያብሎስ እንዳስተማራቸው ከጨዋታና ከዘፈን በቀር የፍቅርንም ሥራ አያውቁምና ምግባር ሃይማኖት የላቸውም። እሱ ከሰራዊቱ ከአጋንንት ጋር ገዝቷቸዋልና ለየራሱ የሆነ የክፉ ሥራ ሁሉ የቅሚያና የኀጢአትን የስርቆትንና የሐሰት ገንዘብ የመቀማትን የስርቆትንና የሐሰት ገንዘብ የመቀማትን አባላ የተመታውንና ሙቶ ያደረውን መብላትንም የዝሙትንም ሥራ ሁሉ ያስተምራቸዋል። ይህንንም የሚመስለውን ሁሉ ወደ ጎልማሳ ሚስት መሄድንም ደም ማፍሰስንም ለጣዖት የተሰዋውን ሙቶ ያደረውን መብላት የሰው ነፍስንም በግፍ መግደል ምቀኝነትንና መጠቃቀስንም ስስትንም እግዚአብሔር የማይወደውን ክፉ ሥራንም ሁሉ ያስተምራቸዋል። ዓለሙን ሁሉ ከሚገዛ ከእግዚአብሔር ሕግ ያረቃቸው ዘንድ ጠላታቸው የሆነ ዲያብሎስ ይህንን ትምህርት ያስተምራቸዋል። የእግዚአብሔር ሥራ ግን የዋህነትና ትሕትና፣ ወንድምን አለማበሳጨትና ባልንጀራን መውደድ፣ ከሰው ሁሉ ጋር መስማማትና መፋቀር ነው። ለሰው ፊት ለማዳላት ግብዞችን አትሁን። በደለኞችንም ፈጽማችሁም ቀማኞች፣ ወደ ጎልማሳ ሚስት የሚሄዱ ሰዎችንም በባልንጀራቸው ላይ በደልንና ክፉ ሥራን የሚሰሩ በግፍ ባልንጀራቸውንም ይበድሉ ዘንድ የሚሸነግሉ ሰዎችንም አትሁኑ። ይጠቃቀሳሉ፣ ራሳቸውንም ይነቀንቃሉ፣ ለክፋትም ይተናኮላሉ። ሰዎችን ወደ ዘላለም ቁርጥ ፍርድ ያወርዷቸው ዘንድ ለማሳት ያሟርታሉ።